እሱም ብሩን አጠራቅማ ባጃጅ ገዛችልኝ። ቁርስ መብላት ከጀመርን እዛው እየጠጣን እንውላለን ምናምን፣ በቃ እንድንፋታ ፈልጋለሁ ብያት ከቤት ወጣሁ። ባጃጁን ሸጬ ያጠፋው። ነፍሰ ጡር ሆና ውስጤ ይነግረኛል የራሴ እንደሆነ። እንኳን ገንዘቡ አይደለም ይዣቸው የወጣሁት ልብሶቼ የሉም፣ የት እንዳሉ ራሱ ግራ ይገባኛል። ሶስት ልብስ ነው ይዤ የተመለስኩት ወደ ቤት።
ድንጋዩ ልቤ ጠጣሩ ልቤ መች በቀላሉ ታዛዥ ነበረ፣ ያንተ ፍቅር ግን ውስጤን ሰበረ። ተረትቻለው፣ ተሸንፊያለው።
ማን ነው ስም?
ቸርነት አለማየሁ።
ከየት ሀገር ነው የመጣው?
ከሰበታ።
እዚች ጋር። እሺ፣ ለምንድን ነው ወደፊት ለፊት የመጣው?
እኔ ያው ይቅርታ ለመጠየቅ ነው ባለቤቴ።
ባለቤትህን?
አዎ።
ለምን?
ከዚህ በፊት ብዙ ስለበደልኳት በቃ ይቅርታ ልጠይቃት እፈልጋለሁ።
ምን አረካት?
አረ ያላረኳት ምን አለ? ጠጥቼ አምሽቼ ስገባ ምን አለ መጠጡ እንኳን ጠጣሽ በጊዜ ብትገባ ስትለኝ ከፈለግሽ አንቺም ወጥተሽ ጠጪ እላታለሁ። ብር ከሆነ የሌለሽ እሰጥሻለሁ፣ ወጥተሽ ጠጥተሽ እንደፈለግሽ መሆን ትችያለሽ እላታለሁ። እሷ ግን በዛን ሰዓት በቃ ምንም አትለኝም። ሁሌ ቀን በቀን በየአንዳንድ ሰዓቱ ይቅር ትለኛለች። በቃ ሁሌ።
ልጆች አላችሁ?
አንድ ጊዜ ነፍሰ ጡር ነበረች። ስምንተኛ ወር ላይ ስትደርስ ግፊት አጨናገፈባት። አሁን ድጋሚ እርጉዝ ናት።
እሺ፣ ስራ ትሰራለህ?
ስራ እሰራለሁኝ።
ብሩን ትሰጣታለህ?
ከዚህ በፊት ጋራጅ ነበር የምሰራው። ከእሷ ጋር ልክ ስንጋባ ወጥቼ ባጃጅ መንዳት ጀመርኩኝ። ያን ሰዓት ቀን በቀን የሰራሁትን ብር አንድ ብር ኪሴ ውስጥ አላሳድርም። ማታ ስገባ አስጣታለሁ። እሱን ሁሉ አጠራቅማ እሷ እኔ እንዳለን ራሱ አላውቅም። እሱም ብሩን አጠራቅማ ባጃጅ ገዛችልኝ። የምሰጣትን ብር እያንዳንዱን አስቀምጣ።
ይቺ አንደኛ ነች፣ አንደኛ ነች። አጨብጭቡላት። እሺ፣ ከዛስ?
ከዛም በኋላ እሷ ከታመመች በኋላ በቃ ቤታችን ውስጥ ክፍተት መፈጠር ጀመረ። እኔም ጓደኞቼ እየበዙ መጡ።
ባጃጆ አለ፣ እሷን ትነዳለህ።
አዎ፣ ብር የምሰጣትን ብር እየቀነሰ መጣ። ቀን በቀን ከእነሱ ጋር ማጠፋው ነገር ስላለ ገቢው እየቀነሰ መጣ። እንደውም የሰው በምነዳበት ሰዓት እጥፍ እጥፉን ሰጣት ነበረ። የራሴ በሆነበት ሰዓት ግን ሩቡን እንኳን አልሰጣትም። ከዛ ቀስ በቀስ እያለ ስራው እያስጠላኝ መጣ። በቃ ከእነሱ ጋር ነው የምንውለው። ቁርስ መብላት ከጀመርን እዛው እየጠጣን እንውላለን ምናምን በቃ። ከዛም በኋላ ላይ ባጃጅ በቃ አልነዳም አልኳትና ለሹፌር ሰጥቼ እኔ ወደ ገራጅ ተመለሱ። ገራጅ እየዋልኩም አልሰጣትም ብር፣ የባጃጁንም ገቢ ያጠፋለሁ። ከዛ መጨረሻ ላይ በጣም ጸብ ውስጥ እየገባን ስንሄድ እኔ ነኝ በቃ እንድንፋታ ፈልጋለሁ ብያት ከቤት ወጣሁ። ባጃጁን ሸጬ ያጠፋው። ነፍሰ ጡር ሆና ውስጤ ይነግረኛል የራሴ እንደሆነ፣ ውስጤ ይነግረኛል እሷ እንደዛ አይነት ነገር ውስጥ እንደማትገባ፣ ግን አውቄ የኔ አይደለም እላታለሁ። ከዛም በኋላ ላይ እሷም ታውቃለች ያ ነገር እንደሚሰማኝ የኔ እንደሆነ። ብር ስጠኝ ምናምን ስትለኝ የለኝም ነው የምላት ኪሴ ውስጥ እንኳን እያለ። በኋላ ላይ የባጃጁን ብር አለቀ።
ተረትቻለው፣ ተሸንፊያለው፣ ኢየሱሴ ላንተ እጄን ሰጥቻለው። ዛሬ በፍቅር ተማርኪያለው። ድንጋዩ ልቤ።
እኔ ለብር ችግር እንደሌለብኝ ታውቃለች። ብር ለሰው ችግር የለብኝም። በቃ ለእሷም ቢሆን መጀመሪያ የነበረኝን ባህሪ ታውቃለች። ያንን ነገር ስለምታውቅ ጓደኞቼ እንደሆኑ ታውቃለች። እሷ ከእነዚህ ሰዎች ጋር ተው ምናምን ስትለኝ አረ ወይኔ ስለ እነሱ እንድታነሳብኝ አልፈልግም። በቃ።
አሁን ሳስተምር ምን ተረዳ?
በጣም የተረዳሁት ነገር ቢኖር ቅድም ስለ እግዚአብሔር ልጁን ልኮ ሲሰቀል ሲገረፍ እኔ ምን ያክል ምን ነገር ብወድ ነው ልጄ ሲገረፍ ሲሰቀል እማየው ምናምን ብዬ ሳስብ በጣም አለቀስኩኝ።
ማለት እሱ ልጁን ልኮ እኔ እናንተን ለማዳን ዋጋ ከከፈለ እኛ ዝቅ ብለን ቤታችንን ለማዳን ምንድን ነው የሚከብደው አልኳ።
በተአምር እኔ በቃ እንደዚህ አይነት ሀሳብ አስቤ አላቅም። ከዚህ በፊት አንድ አይምሮዬ ላይ የቀረጽከውን ነገር ልንገርህ። በቴሌቪዥን በጣም እከታተላለሁ።
እንደ እባብ ልባም ሁን። በጣም በቃ ቁጭ ብዬ በስነ ስርዓት ነው ያየሁት። ትናንትና የብርሃን ባንክ ሲያነሱት እንትን ሊናገሩት ነው ብዬ እያሰብኩ ነበረ። እንደ እባብ ልባም ሁን የሚለውን ያን ቀን ፕሮግራሙን ስታስተምር በደንብ ቁጭ ብዬ ነው ያዩት። ሲቀጥል ደግሞ እዚህ እንደምመጣ በታምር አላቅም ነበር።
እንዴት መጣ?
ባለቤቴ ያንን ጊዜ እኔ የተጣላን ጊዜ ወደ 4 ወር ከምናምን ውጭ ነው የነበርኩት፣ ተለያይተን ማለት ነው። እንደገና ደግሞ እንኳን ገንዘቡ አይደለም ይዣቸው የወጣሁት ልብሶቼ የሉም፣ የት እንዳሉ ራሱ ግራ ይገባኛል። ሶስት ልብስ ነው ይዤ የተመለስኩት ወደ ቤት። ስልኬን ሸጬ ጠጣሁበት። በቃ ያንን ነገር ሁሉ ሲያልፍ ተመልሼ ወደ ቤት ስመጣ ምንም አላለችም። መልካም ወጣት አስመዝግባኝ ቅዳሜ ዕለት ነው የነገረችኝ።
አሁኑ እሁድ ልትመጡ?
እሁድ ልመጣ ቅዳሜ ነው የነገረችኝ። ዛሬ ተነስ የምትሄድበት ቦታ አለ surprise ነው ስትለኝ ከፍለሻል እውነት አልኳት። አዎ። በቃ ማታ ብሩን ሰጥሻለሁ እንጂ አልሄድም አልኳት። ምንም አትሆንም ሄደህ ከደበረን አለችኝ። ሰኞን አየሁት፣ በጣም ተመቸኝ።
እሺ።
አያንቱ ሳሙኤል ትባላለች። በጣም ይቅርታ ስላረኩሽ ነገር። ቅድም message ላኩ ስትል በሰው ስልክ ነው የደወልኩላት፣ ስልኬ ቻርጅ ላይ ነበርና እሷም በቃ ከአንዳንድ ድምፄን ሰምታ አወቀችኝ። የሰው ስልክ ነው ብላ እንኳን ሌላ ሰው ይሆናል ብላ አልተጠራጠረች። ማታ ደውዬላት ተመችቶኛል ምናምን ስላት እንደሚመች አውቅ ነበረ፣ እንደምትለወጥም ደግሞ አውቅ ነበር። የድሮ ማንነትህን አውቅሃለሁ አንተን ትለኛለች። ማታ በጣም ስላስቀየምኩሽ፣ በጣም ስለበደልኩሽ ይቅርታ ልልሽ ፈልጋለሁ። በጣም እወድሻለሁ። አመሰግናለሁ።
እኔ ግን እኮ የሚገርመኝ አንዳንድ እኮ ወንድ ልጆች እግዚአብሔር እኮ ሚስት ብቻ አይደለም እኮ የሚሰጣቸው፣ እናትም ሚስትም እህትም እኮ ነው የሚሰጣትን ገንዘብ አጠራቅማ እቺ አንደኛ ነች፣ አንደኛ ነች። አጨብጭብላታት።
ተማርኬያለሁ፣ መቆጥረው ጽድቅ የለኝ፣ አስደስቼ ማላውቅ፣ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ፣ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ። ምቆጥረው ጽድቅ የለኝ፣ አስደስቼ ባላውቅ፣ ግን እንዲያው ወዶኝ በምሕረቱ ለመቆም በቃሁኝ በፊቱ፣ ግን እንዲያው ወዶኝ በምሕረቱ ለመቆም በቃ።